ሰላም ሰላም ለእናንተ ይሁን ወገኖች ቅዱሳን፣ እንደምን አላችሁ? ጸጋና ሰላም ይብዛላችሁ። ሻሎም ነው። አጭር መልእክቴን እንደተለመደው ይዤላችሁ መጥቻለሁ። ተባርኬያለሁ፣ ታንጫለሁ፣ ተጠቅሜያለሁ የምትሉ መንፈሳውያን ቅዱሳን እህቶችና ወንድሞች ከኔ ጋር እያገለገላችሁ ያላችሁ ተባረኩ። አሁንም share ማድረጉን አትዘንጉ። አዳዲሶች ደግሞ subscribe በማድረግ የደውሉ ምልክት በመንካት ደግሞ መልእክቶች በተደጋጋሚ እንዲደርሷችሁ አድርጉ። እንደዚህ አጫጭር መልእክቶች ጸጋና ሰላም ይብዛላችሁ። የዛሬው መልእክቴ የሚሆነው ከዚሁ ከትንቢተ ዮናስ መጽሐፍ ላይ እንነሳና ቀጥለን ወደ ማቴዎስ መጽሐፍ እንሄዳለን። ትልቁ መልእክቴ ግን ምንድን ነው ሲባል ነገሮችን ከምንጩ፣ ችግሮችን ከምንጩ መንቀል የሚል ሀሳብ ነው። ብዙዎቻችን ብዙ የምንቸገርባቸው፣ ብዙ ግራ የምንጋባባቸው ነገሮች አሉ። አንዳንዶች ደግሞ ከጠላት የሚመጣባቸው challenge እንዳለ ያውቃሉ፣ ግን ዋናውን source ኡን ሄደው ለመንካት ይፈራሉ። ይሄ አትንካኝ፣ አልነካም፣ አትድረስብኝ፣ አልደርስብህም በሚል ቃለ መሐላ የሚቀመጡ ነው ይመስለውና አንድ አገልጋይ ወንድሜ ትላንት ሲያወራኝ ሰማሁኝ። ስለሚጠቅም ልናገር። Normally ጊዜም አግኝቼ ለሱም አልነገርኩትም፣ እንደውም አደርገው ብዬ ግን እንደሚያደርገው አምናለሁ። ስለሚጠቅማችሁ ለእናንተም እና አንድ የጠላትን ምሽግ ለማፍረስ ሁሌም እነሳለሁ አለ። የጥልቁን አሰራር ለማፍረስ ሁሌም አስባለሁኝ አለ። ከጥልቁ መንፈስ ጋር ኪዳን አድርጌያለሁ እና በዛ ኪዳን ላይ ማቀው ሚስጥር አለ። የጥልቁ መናፍስት አሰራር ማቀው ሚስጥር አለ እና diamond እንዳወጣ ሶማሌ ክልል ልኮኛል ምናምን ብሎ እያወራ ነበርና ሲናገር ምንድን ነው ያለው መጨረሻ ላይ? ይሄን ሚስጥር ላወጣ ስላለ ለሶስት ሰው እንኳን ስነግር አለ ሰዎች ይነካሉ፣ ያለቅሳሉ አለ። ግን ያንን ያወራው ለታ አለ ወይ ባለቤቴ የሆነ ነገር ትሆናለች፣ ወይ የሆነ ዘመድ ይታመማል፣ የሆነ ምስቅልቅል የሚል ነገር ይደርሰኛል አለ፣ ቤቴ ይገባል አለ በቃ። ስለዚህና ይሄ ነገር ሊሆን ሲል አለ በቃ አውቃለሁ አለ። እኔ ለሰው ይሄን ስናገር አለ risk እንትን ብዬ ነው፣ በራሴ ላይ ወስጄ ነው፣ ወስኜ ነው በራሴ ላይ የሚል ነገር ነው ያወራውንም ላልነካው እና ይሄን ነገር ለማውጣት በጣም ከባድ ዋጋ እንደምከፍል አውቃለሁ ከ spirit ኡ ጋር ያለውን challenge የሚል ነገር ነው ያወራው። ግን wrong ነው። ለምን መሰላችሁ? ጠላት እናንተ motive ኣችሁን፣ እምነታችሁን ከእሱ ጋር ያደረጋችሁትን deal ነው የሚያየው፣ ሀሳብ ነው የሚያመጣው። ሀሳባችሁን ነው እናንተ በክርስቶስ አስተሳሰብ መሙላት ያለባችሁ። ይሄ ሲሆን አያሸንፋችሁም፣ አይችላችሁም። አንዳንድ ሰው ችግሩን ዋናውን ስሩን ሄዶ ለመንካት፣ ስሩን ለመንቀል ቤቴን ይዞ ይገለበጣል፣ ኑሮዬን ይዞ ይገለበጣል፣ ህይወቴን ይዞ ይገለበጣል፣ መኪናዬን ይዞ ይገለበጣል፣ every ነገርን ያጠፋል። ሰይጣን ምንም ኃይል የለውም። ኢየሱስ ጌታ ነው። ትልቁ ነገር እናንተ source ኡን ማወቅ ነው። የችግሮቻችሁን ምንጭ መሰረቱን ማወቅ ነው። እና በትንቢተ ዮናስ ምዕራፍ 1 ላይ ዮናስ እግዚአብሔር ወደ ነነዌ ላከውና ወደ ነነዌ ሲሄድ፣ ወደ ነነዌ እየሄደ እያለ በመንገድ ላይ አይ አይሰሙኝም፣ ስለዚህ እዛ ሄጄ ከምዋረድ፣ ከማፈር፣ ከምሳቀቅ no ብሎ ወደ ተርሴስ ሄደ። ወደ ተርሴስ ሲሄድ፣ ወደ ተርሴስ እየሄደ እያለ እንግዲህ ማዕበሊቱ በመርከቢቱ ላይ ተነሳች። የመርከብ ውስጥ ያለ ዕቃ አለ፣ ሰው አለና ምዕራፍ 1 ላይ ነው ሰው እንዳለ ልንጠፋ ነው እያለ ዕቃውን ከመርከብ ውስጥ እያወጣ መጣል ጀመረ፣ መጣል ጀመረ፣ መጣል ጀመረ። መጨረሻ ላይ ዕቃውንም ጥለው ምንም አማራጭ ይኸውላችሁ፣ አያችሁ፣ አማራጭ አጡ። ዕቃውንም ጥለው መዳን አልቻሉም። አይታችኋል። Source ኡ ከስር ሰንኮፉ የመርዙ ዋናው point ካልተነቀለ በህይወታችሁ ላይ ያላችሁን ብታከስሩ፣ ያላችሁን ብታጠፉ፣ ያለው ነገር ቢወድም እንኳን ምንጩ ካለ፣ የመንፈሱ የጠላት ምንጩ መሰረቱ ካለ፣ መሰዊያው ካልፈረሰ፣ ኪዳኑ ካልፈረሰ፣ ከሱ ጋር በሀሳብ deal ያደረጋችሁትን ነገር ካልቆረጣችሁ በስተቀር እየተከታተለ ነገም የምታገኙትን ያጠፋል። ስለዚህ እንዲህ ባረገኝ ይሆን እንዴ? እንዲህ ባረግ እንዲህ ያደረገኝ ይሆን እንዴ? ይሄን እንዲህ ባረግ እንደዚህ ያጠፋብኝ ይሆን? ይሄን እንትን ብል ይሄን ይገልብኝ ይሆን እንዴ? ይሄንን እንትን ብል ንግዴን ያጠፋብኝ ይሆን እንዴ? አያጠፋም። በጌታ በኢየሱስ ስም እናንተ የእግዚአብሔር ልጆች ናችሁ። ስለዚህ በኋላ ላይ ዮናስን ከጣሉ፣ እቃውን እንዳለ ከጣሉ በኋላ ዮናስ አንድ ነገር አላቸው። No, no, no፣ ምንም አታጥፉ አላቸው። ምንም አታድርጉም አላቸው። አንድ ነገር አላቸው። እኔ ነኝ አላቸው። ምክንያቱ እኔ ነኝ እዚሁ። ስለዚህ እኔን ጣሉ አለ። ጌታ ሆይ ንጹሕ ደም አሳልፈን እንዳንሰጥ ይሁን። ሃይማኖተኛ ነኝ፣ ስጡኝ፣ በቃ ንጹሕ ነኝ። በቃ ችግሩ የሚፈታው እኔን ወደ ባህር ስጥሉ ነው። ችግሩ የሚፈታው እኔን ወደ ባህር ስጥሉ ነው። እኔ ወደ ጥልቁ ስሄድ ነው ማዕበሉ ሞገዱ ጸጥ የሚለው፣ እኔ ስሄድ ነው አለ። ኢየሱስ ጌታ ነው። ዮናስን ጣሉ፣ ከዛ ጸጥታ ሆነ ነው የሚለው። ኢየሱስ ጌታ ነው። ስለዚህ ኢየሱስ በዮናስ ምሳሌ ላይ እንደተነገረው 3 ቀን 3 ሌሊት አድሮ ሁላችንን በደል ተሸክሞ በመስቀል ላይ ዋጋ ከፍሎ በሶስተኛው ቀን እኛን ስለማጽደቅ ተነስቷል። በህይወታችሁ ላይ የዘር ማንዘር እርግማን Curse የሚባል ነገር የለም። በክርስቶስ ስታምኑ አዲስ ፍጥረት ሆናችኋል። የእናቴ አባት፣ ይሄ መርገምን የመስበር ኮንፈረንስ አሁን የለም። ጌታ ለተቀበላችሁ ሰዎች መርገም already ተሰብሯል። መርገምን የመስበር ኮንፈረንስ የሚባለው ላላመኑ ሰዎች ነው። እናንተ አምናችኋል። ከክርስቶስ ከሕግ እርግማን ዋጀን፣ ከእርግማን ዋጀን ከተባለ ተዋጅታችኋል። እንዴት ሲባል ክርስቶስ ኢየሱስ ሞቶ ወደ መቃብር ወርዶ ወደ ሲኦል ወርዶ በሶስተኛው ቀን ተነስቶ እኛን ከእርግማን ዋጅቶ አጽድቆናል። ስሙ የተባረከ ይሁን። ስለዚህ ወገኖቼ ዋናው ምክንያቱን source ኡ ማወቅ ነው። ህይወታችሁ የሚመሰቃቀልበት፣ demon እየተከታተለ attack የሚያደርግበት፣ መንገዳችሁን የሚዘጋበትን ምክንያት ማወቅ አለባችሁ። አያችሁ፣ ከዘር ማንዘር የሚመጣ እርግማን አለ ብለሽ መቀበል ስትጀምሪ በጌታ ሆነሽ ያ እርግማን አንቺ ላይ መስራት ይጀምራል። አለማወቅ ነው። ክርስቶስ ከሕግ እርግማን እንደዋጃችሁ ስታውቁ ግን የአባቴ እርግማን 90 ቢሊዮን አጋንንት ለምን አያመልክም? አባቴ፣ አያቴ፣ እናቴ፣ ጅኒ ጅቡቲ በጌታ በኢየሱስም አይሰራም፣ አይሰራም፣ ሪጋዝ አይሰራም። ስለዚህ source ኡን ነው ማወቅ። የት ነው ከየት ነው የተገኘሽው? ከአብ ነው የወጣሽው። ከየት ነው የተገኘሽው? ከክርስቶስ ነው የተገኘሽው። በምንድን ነው የተገኘሽው? ክርስቶስ እርግማንን፣ መከራን፣ ጭንገፋን፣ አሮጌውን ማንነትና ጸባዩን ሁሉ አስወግዶ በአዲስ ማንነት፣ በአዲስ ህይወት፣ በአዲስ ምዕራፍ ህይወትን ጀምረሻል፣ ጀምረናል። ስሙ የተባረከ ይሁን። ስለዚህ ክርስቶስ ኢየሱስ ዋጋ ከፍሏል ማለት ነው። ስለዚህ ክርስቶስ አይታችሁ ከሆነ ሁሌም ከችግሮች ይልቅ የችግሮችን source ነው ሊመልስ የሚሄደው። አይታችሁ ከሆነ ሲመጣም ዝም ብሎ ጸባይ ሊያሻሽል አልመጣም። የሚቅመውን እንዳይቅም፣ የሚጠጣውን እንዳይጠጣ፣ የሚያጨሰውን እንዳያጨስ አይደለም የመጣው ክርስቶስ። ክርስቶስ የመጣው የኃጢአትን ተፈጥሮ አስወግዶ አዲስ ፍጥረትን ለማድረግ ነው። ሰዎችን ሰውን አዲስ ፍጥረት፣ አዲስ ፍጥረት ማለት 22ቱ ስነ ፍጥረት ውስጥ የሌለ አዲስ ፍጥረት ነው። ኢየሱስ ጌታ ነው። ስሙ የተባረከ ይሁን። ስለዚህ ኢየሱስም በማቴዎስ ወንጌል ምዕራፍ 8 ላይ አይታችሁ ከሆነ ቁጥር 23 ላይ በታንኳ ወደ ማዶ ሲሻገሩ ማዕበሉ ተነሳና አናወጣቸው። ኢየሱስ ተኝቶ ነበረ ዘና ብሎ ይላል። ክብር ለኢየሱስ ይሁን። ከዛ ቀሰቀሱትና ስንጠፋ አይገድህም እንዴ ሲሉ ተነስቶ ነፋሱን ገሰጸው አለ። ማዕበሉ እንዲነሳ መርከቢቱ እንድትናወጥ ያደረጋት አያችሁ፣ ማዕበሉ ሳይሆን ነፋሱ ስለሆነ source ኡ ያንን የገሰጸው። ስለዚህ በህይወታችን እግዚአብሔር ማስተካከል የሚፈልገው መሰረቱን ነው። የህይወታችን መሰረት፣ የዘላለማችንን መሰረት እንጂ የሆነ ጊዜያዊ እንትን አለም። ይሄ ቀይ መስቀል ታውቃላችኋል። ይሄ ጊዜያዊ ጥገና፣ ጊዜያዊ ሕክምና የሆነች አይነት ነገር እሱ አይደለም። እሱ አይደለም Christ እሱ ሊያደርጋል የሚመጣው የእኛን ተፈጥሮ በመቀየር በሱ life style እንድንኖርና በእግዚአብሔር ዓለም እንድንኖር ነው ያደረገው። ስለዚህ መሰረቱ እያለ ምርቶቹ ላይ ዋጋ አትክፈሉ። አህያውን ፈርታችሁ ዳውላውን ትላለች እናቴ። አህያውን እየፈራችሁ ዳውላውን አትደብድቡ፣ ደብድቡ ከስር ሰይጣን እየገባችሁ ቦቅሱት፣ በመንፈስ ቅዱስ ኃይል ቦቅሱት። በቃ ጥርስ ጥርሱን ይሄ ነው በቃ ሊበላህ ሊውጥህ ሊነካህ አይችልም። ለምን ሲባል አንቺ source ሽ ዘርሽ ሁሉ ተቀይሯል። ዘር ማንዘርሽ ቢሊየን አጋንንት ቢያመልክ እንኳን አባቴ ይህን ስለሚያመልክ ነው እንዲህ እየሆነብኝ ያለው አትበይ። እርግማን የመስበር ኮንፈረንስም አንቺን አይመለከትሽም። ከእርግማን ተዋጅተሻል፣ ተዋጅቻለሁ። ክብር ለኢየሱስ ይሁን። ስለዚህ የችግሩ መሰረቱ ተለውጧል። እሱን አምናችሁ በክርስቶስ ኢየሱስ ባገኛችሁት ሕይወት ደስ እያላችሁ ኑሩ። በነፃነት ልንኖር ክርስቶስ ነፃ አወጣን እንደሚል ሁሉ እንደዚያው ክርስቶስ ነፃ አውጥቶናል። ነፃነታችሁን አውጁ፣ ተናገሩ፣ ኑሩበት። ተባረኩ። ወዳችኋለሁ። ሻሎም ነው። በጣም ነው ማከብራችሁ።